ዛሬ ፓስተሮቹ በፕሮቴስታንት አዳራሽ ውስጥ ህዝቡ ላይ ሲቀልዱ፣ ህዝቡ ላይ joke፣ ህዝቡ ላይ mood ሲይዙ ትስቃለህ፣ ትስቃለህ። ተጠያቂው ሲኖዶሱ ነው። ተጠያቂው ብፁዓን ሊቃነ ጳጳሳት ናቸው። እነሱን የሚያስጨንቃቸው ነፍስ አይደለም፣ ነፍሳት አይደሉም የሚያስጨንቋቸው። እነሱን የሚያስጨንቃቸው ገቢ ነው፣ ገቢ ነው። እነሱን የሚያስጨንቃቸው ኪሳቸው ነው። እነሱን የሚያስጨንቃቸው መኪና ነው። መኪና ስንት ሺህ ብር የተገዛ፣ ስንት ሚሊዮን ብር የተገዛ ይሄ ነው brand ኡ ነው የሚያሻኛ ያወጣል። ሰው ሻኛና ላት ያወጣል። ለዚህ ነው ሀገረ ስብከታቸው የማይሄዱ፣ ተሹመው አዲስ አበባ ቁጭ የሚሉ፣ 50,000 ብር 60,000 ብር የሚበሉ፣ የመበለት ፍትፍት የለመዱ፣ sauna bath ና steam የለመዱ፣ ማሳጅ የለመዱ፣ የማይነቃነቁ ተጠያቂ ናቸው። እነዚህ ናቸው አጥፊዎቹ። ወራ ማሳጅ የሚወስዱትን ብትመለከቷቸው ይዘገንናቸዋል። ለምን ወሰዱ አይደለም፣ ለምን ወሰዱ አይደለም፣ ለምን ወሰዱ አይደለም። ከነዚህ ጋር ነው ከባድ ጦርነት የምንገባው። ከነዚህ ጋር ነው ከባድ ውጊያ ውስጥ የምንገባው። ብስብስ ብለን ነው የምንጠራው። ብስብስ የለም ማለት ነው። እንደምሰማው እኮ ኤርትራዊ ማንነት ኖሮት እስካሁን እኮ የቤተ ክርስቲያኒቷ ሊቀ ጳጳስ ሆኖ የተቀመጠ አለ። ለምንድን ነው የማይናገረው? ለምንድን ነው የማያወግዘው? ለምንድን ነው ሰዎች ሲሞቱ እንትን የማይለው የምለው ሊቀ ጳጳስ ለካስ ኤርትራዊ ነው፣ ኤርትራዊ ነው አሉ። እስካሁን ትግሬ ነው ተብሎ በቤተ ክርስቲያን ውስጥ ቁጭ ያለ አለ ኤርትራዊ። በየት በኩል ነው ታዲያ እንትን የምንለው? የሚገርም እኮ ነገር ነው በእውነት በእውነት። ስለዚህ እዚህ ባለው ነገር ላይ ምንም እንትን የሚል ነገር የለም ማለት ነው። እንደ እንትናቸውን ተመልከቱ፣ ጨዋታቸውን ማለት ነው። Comment ኡን እንዳትዘጉ ያልኩበት ምክንያት አለ። አሁን ጠፍተዋል፣ አይታችኋል። አሁን ደንግጠው ጠፍተዋል። ምንድን ነው የሚሉት? ስለ ሀገር ስንናገር፣ ስለ ፍትህ ስንናገር፣ ስለ ምን ስንናገር ምንድን ነው የሚሉት? ይመጡና ፖለቲካውን ቶ አንተ ቤተ ክርስቲያን መምህር አይደለም ወይ? አንተ ዲያቆን አይደለም ወይ? እኔ ዲያቆን ነኝ ብዬ አላውቅም። አንተ እንደዚህ አይደለም ወይ? ወደዛ ውጣ እናንትን በል፣ ይሄን ፖለቲካውን ቶ ምናምን ምናምን ይላል። ዛሬ ደግሞ ቤተ ክርስቲያናችን ይዘን ስንመጣ ደግሞ ይሄን ቶ ይሄን ቶ እናንተ እዛው ፖለቲካ ጋር ይሻላል ምናምን ይላል። ቀላዋጭ አንተ አትመርጥልኝም። እንደ ዜጋ ስለ ሀገሬ፣ እንደ አማኝ ስለ ሃይማኖቴ እናገራለሁ። በምኑ? በ platform ኡ ላይ እናገራለሁ። ስለ ሀገሬ መናገር ባለብኝ ሰዓት ከልካይ የለኝም፣ እናገረዋለሁ። አንተን አላስፈቅድህም። እከሸክሽሃለሁ፣ እሰባብርሃለሁ። ግንቦት ሰባቱን፣ ግንባሩን፣ ሰራዊቱን አናት አናትህን ብዬ እበትንሃለሁ፣ እበትንሃለሁ፣ በትኛሃለሁ፣ አሁን በትኛሃለሁ። እግዚአብሔር የተመሰገነ ይሁን። ፋኖ ፋኖ ብዬ ፋኖ ፈንኗል። ፋኖ ጀግና ሆኗል። አሁን ስለ ፋኖ የማወራበት ጊዜ አይደለም። ቢያንስ ቢያንስ የፋኖን እንቅፋት የምነቅልበት ሰዓት እንጂ ፋኖ ተነስ፣ ፋኖ ተዋጋ፣ ፋኖ ተማከር፣ ፋኖ ተሰባሰብ የምልበት ላንቃዬን ጉሮሮዬን የምሰነጥቅበት ጊዜ አልቋል። ከዚህ በኋላ ከዘመድኩን ፋኖ ተነስ፣ ጎንደር ተነስ፣ ጎጃም ተነስ፣ ወሎ ተነስ፣ ሸዋ ተነስ፣ ወለጋ ተነስ፣ አሩሲ ተነስ፣ ባሌ ተነስ፣ አፋር ተነስ እምልበት ዘመን አልቋል። የእኔ ስራ አይደለም። አሁን ከዚህ በኋላ የእኔ ስራ ከዚህ በኋላ ምናልባት in case ይለኛል እንትና ሱሬ ሲያስተምረኝ፣ ምናልባት ለፋኖ ሾተላይ የሚሆኑ ከውስጥም ከውጭም፣ ለፋኖ እንቅፋት የሚሆኑ ከውስጥም ከውጭም፣ ለፋኖ መሰናክል የሚሆኑ ከውስጥም ከውጭም እነሱን እየመነጠርኩ ግንባር ግንባራቸውን ቀስት ቀስታቸውን እየመነጠርኩ በሜንጦ በወረንጦ እየነቀልኩ እያወጣው አይመለከተኝም፣ አይመለከተኝም። ስለ ፋኖ አላወራም፣ ስለ ፋኖ አላወራም፣ እኔ አላወራም። እነጥለዋለሁ። ፋኖ ውስጥ ገብቶ የሚበትነውን እበትነዋለሁ። ፋኖ ጋር ሊደርስ የሚችለውን ገንዘብ ለሆዱ የሚያስቀረውን እመተዋለሁ። አያስቆመኝም፣ አያስቆመኝም፣ አያስቆመኝም። ገንዘብ ለፋኖ፣ ገንዘብ ለአማራ፣ ገንዘብ ነፃ ለወጣ አካባቢ እንደ ወንዝ ነው፣ እንደ ውሃ ነው። ይሄን ገንዘብ የሚያቆም ወደ ሸዋ ነኝ ይበል፣ ክርስቲያን ነኝ ይበል፣ እስላም ነኝ ይበል፣ ፕሮቴስታንት ነኝ የፈለገውን ይበል። አልለቀውም፣ አልፋታውም። ምን አባቱ ያመጣል? ምንም አያመጣም። በመረጃና በማስረጃ መከካት ብቻ ነው። በምን? በቲክቶክ ማክሰኞ ማክሰኞ፣ በቴሌግራም እለት በእለት፣ በዩቲዩብ ሐሙስ በኢትዮ ቤተሰብ፣ እሁድ በመረጃ ቲቪ። እስቲ ንገሩኝ፣ ንገሩኝ፣ አንድ ጊዜ ንገሩኝ እስቲ አንድ ጊዜ፣ አንድ ጊዜ። መብቴ አይደለም ወይ? እንደ ዜጋ ለሀገሬ፣ እንደ ዜጋ ለሀገሬ፣ እንደ አማኝ ለሃይማኖቴ ዘመኑ በሰጠው platform ላይ መናገር፣ ሀሳብ ማቅረብ፣ መሟገት መብቴ ነው አይደለም? ንገረኝ። እዚህ ጋ ጻፍ። መብቴ ነው። መብት ነው። የት አባት መብት ነው። መብቴ ነው። መብቴ ነው። መብቴ ነው። መብቴ ነው። ከቻልክ መሞገት ነው። ከቻልክ አንተም አጻፋ መስጠት ነው። ዘመድኩን እንዲህ ነው፣ ዘመድኩን እንዲህ ነው ስታወራ ብትውል የምታመጣቸው የታወቁ ናቸው። ዘመድኩን ቲያንስ ነው፣ ዘመድኩን ባህታዊ ገብረ መስቀል ነገር ተሰራው። ሌላ ምንም የምታመጣብኝ ነገር የለም። ስለዚህ እገሌ እገሌ ብዬ የምልህ መብቴ ነው፣ መብቴ ነው። አታስቆመኝም። እዚህ ስምህ አብዱላ አያቆመኝም። ስለዚህ አንድም ሰው አትፍሩ፣ አትፍሯቸው፣ አትፍሯቸው። ማንንም መፍራት አያስፈልግም። ማንንም መፍራት አያስፈልግም። ቤተሰብ አለኝ፣ አዎ አለኝ። ልጆች አሉኝ፣ ቤተሰብ አዎ አለኝ። በቃ እኔ ራሴ ነው አላውቀውም። ቢዝነስ ልስራ ብል አቶ ይሆን እዚህ ኮፍያ ይቆጥራል። ቁጭ ብሎ እንደ ሞጣ ቀራኒዮና እንደ ብሪጅስቶን ኮፍያ ይቆጥራል። እዚህ ማክሰኞ ማክሰኞ መጥቼ ለማደርገው ነገር ኮፍያ ይቆጥራል። አማሮቹ እዛ እሱ ጋር ሄዶ ነው ከኪስ ያወጣለው እንጂ አለ። ቀነኒሳ ታውቁታላችሁ? ሄዳችሁ ጠይቁት፣ ጠይቁ፣ ሌሎችም ጠይቅ። የማውቃቸው ሰዎች እንደዚህ መምህሬ የሚሉኝ፣ ዘመዴ የሚሉኝ ትላልቅ ሰዎች ቤት በላቤ ነው የምኖረው። ይሄኛውንም ደግሞ እዚህ መስራት አቅቶናል። የስራ ሀገር ነው። ማንም ሰሞኑን እንደውም የግንቦቴዎቹ አንድ 15 ወጥተዋል። ነገ ምናምን ጠካቸዋል። 17 ናቸው፣ 15 ወጥተዋል። እና ስማቸውን ይዤዋለሁ፣ ልጥራላችሁ። እነ ብሩኬ፣ እነ ብሩክ፣ እነ ብሩክ ገላን፣ እነ መላኩ፣ እነ ገዛይ፣ እነ ይሩት፣ እነ ይሩት አያኖ፣ እነ ሞላልኝ፣ እነ ፍስሐ ቸኮል፣ እኔ ከጎኔ ያሉት ማለት ነው። ከጎኔ ያሉት እነ ገብሪሽ፣ እነ አህመድ ሲራጅ፣ እነ አህመድ ሲራጅ ተመልከት፣ አህመድ ሲራጅ፣ እነ አሮን፣ እነ አዳነ፣ እነ መልካም ቃል፣ እነ አልማዝ፣ እነ ምስራቅ፣ እነ ሙሉቀን፣ እነ እውነት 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 አይምሮ፣ እውነት አይምሮ ከኖርዌይ፣ እነ ሰብለ፣ እነ ቴዎድሮስ፣ እነ ኤልያስ፣ ኤልያስ በለጠ፣ እነ መላኩ ህይወት፣ እነ ለምለም፣ እነ ሮማን፣ ሮማን ዘውዴ፣ እነ ዘለቀ፣ እነ ኖሃ፣ እነ ናቃቸው፣ እነ ኃይሉ፣ እነ ግርማ፣ እነ ግርማ መኩሪያ፣ እነ ትዕግስት፣ እነ ትዕግስት ሸንቁጥ፣ እነ ሰው አለም ዋለ፣ እነ ስንታየው፣ እነ ዘውዲቱ፣ እነ ምስራቅ፣ እነ ራሄል፣ እነ ከርሙ ዳውድ ናቴ፣ እነዚህ ናቸው ዘመዴ። በቃ አንተ ዝም ብለህ ስራ፣ እኛ ያንተን ጉድለት እንሞላለን። ቤት ኪራይና ምናምን ማለት ታዲያ ስራ ስራ ነው የምሰራው። እኔ ቅጥረኛ ነኝ ለእነዚህ በአካል ለማላቃቸው። እማቃቸው አራቱን ነው። እነ ሀረግን እነማን እነማን ነው እማቃቸው? አላቃቸው። ቅጥረኛ ነኝ፣ ሰራተኛ ታማኝ ሆኜ እሰራለሁ። ለቤተ ክርስቲያን ታገል፣ ለሀገር ታገል። እኛ ጉድለትን እንሞላለን። አንተ መረጃ ሰብስብ፣ አንተ ደፍረህ ተናገር፣ አንተ አትጥፋብን፣ ጻፍልን ብለው ነው የቀጠሩኝ። ቅጥረኛ ነኝ እኔ፣ ሰራተኛ ነኝ እኔ እንጂ ቢዝነስ መስራት አቅቶኝ ነው። ዩቲዩብ እኮ ተዘጋ ተዘጋ ተዘጋ። በቃ ድጋሚ ልክፈት እንኳን አላልኩም አላልኩም። ትግሉ ቀጥሏል። 105ኛ ጊዜ subscribe አድርጉ ብዬ ማድረግ አቅቶኝ ነው። ለማደርገው አገልግሎት በርሊን ላይ ገንዘብ እፈልጋለሁ ብዬ መስራት አቅቶኝ ነው። የሚሰበሰብልኝ አጥቼ ነው። ሄጄ መስራት አቅቶኝ ነው። ሁሉን ትቼ ስትንጨረጨር ትውላለህ እንጂ አትደርስብኝም። ኮፍያ ቁጠር አንተ፣ ሳንቲም ቁጠር አንተ፣ ቁጠር፣ ዝም ብለህ coin ቁጠር። አብ ወልድ መንፈስ ቅዱስ ሆይ፣ እኔን ስትፈጥረኝ፣ እኔን ስትሰራኝ ከሀገር ከዜግነት ኢትዮጵያዊ አድርገህ ስለፈጠርከኝ አመሰግንሃለሁ። ከሀገር መርጠህ ኢትዮጵያ ከኢትዮጵያ አፈር እንድሰራ ከዜግነት ኢትዮጵያዊ የሚል ዜግነት ያሰጠኸኝ፣ ጾታዬን አከብረዋለሁ። ወንድ ያደረግከኝ። ሴቶች በሴትነታቸው እነሱ መኩራት ይችላሉ፣ መናገር ይችላሉ። እኔ ግን ወንድ አድርገህ የፈጠርከኝ ከሀገር ኢትዮጵያ ከዜግነት ኢትዮጵያዊ ከኢትዮጵያም የሀረርጌ ሰው ከሀረርጌም ሰው የምስራቅ ሀረርጌ ሰው አድርገህ የፈጠርከኝ አምላኬ ሆይ ክብር ምስጋና ይግባ። ከእምነት የጥንታዊ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጅ አድርገህ የእምነቷ ተከታይ አድርገህ ስለፈጠርከኝ አመሰግንሃለሁ፣ አመሰግንሃለሁ። ከሀገር ኢትዮጵያ ከዜግነት ኢትዮጵያዊ ከእምነት ኦርቶዶክሳዊ የተዋሕዶ ልጅ አድርገህ ስለፈጠርከኝ አመሰግንሃለሁ፣ አመሰግንሃለሁ። ማንንም እንዳልፈራ፣ ማንንም እንዳልሳቀቅ፣ ማንም ላይ እንዳልኮራ አድርገህ ስለፈጠርከኝ፣ እንዲያዳምጠኝ ዶክተሩ እንዲያዳምጠኝ፣ ፖለቲከኛው እንዲያዳምጠኝ ያደረግከኝ አምላኬ አመሰግንሃለሁ፣ አመሰግንሃለሁ። እየቀና ያዳምጠኛል፣ እየጠላኝ ያዳምጠኛል፣ እያንገፈገፈ ይከተለኛል፣ እየሰደበ ከስሬ አይጠፋም። ይሄን ያደረገ ማን ነው? እግዚአብሔር። ይችላል። እግዚአብሔር ይችላል። በሳምንት አንድ ቀን ነው የምመጣው ቲክቶክ ላይ። ቀን በቀን እኮ ብመጣ ልንገራችሁ 2000 3000 ዶላር ይገኝበታል። ነጋዴ አይደለሁም እንጂ platform ኡ ገንዘብ እንድትሰሩበት ነው፣ game እንድትጫወቱበት ነው የተፈጠረው ይሄ platform ማለት። ቁጭ ብለህ ትቀናለህ እንዴ? ትቀናለህ እንዴ? አትቅና። ስለዚህ እንደ ዜጋ ስለ ሃይማኖቴ እንደ መብቴ በሀገሬ ጉዳይ እኮ እኔ ራሴ እንዲህ አይነት ስርዓት ይፈጠር፣ እንዲህ አይነት መንግስት ይምጣ፣ የዛ መንግስት መሪ እኔ ልሁን ማለት እኮ መብቴ ነው። ሰው እስካገኘው ድረስ፣ መራጭ እስካገኘው ድረስ መብቴ እኮ ነው።